ፕሮፌሰር ጽጌ ገብረ ማርያም በአዲስ አበባ ዩኒቨርሲቲ በጥቁር አንበሳ የጤና ኮሌጅ የፋርማሲ ፕሮፌሰር ሲሆኑ የኢትዮጵያ ሳይንስ አካዳሚን ደግሞ በፕሬዝዳንትነት እያገለገሉ ይገኛሉ። ፕሮፌሰሩ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በተዘጋጀው አምስተኛው የምርምር ኮንፈረንስ ላይ ምርምር ለሀገር እድገት የሚያስገኘውን ጠቀሜታ አስመልክቶ ጥናት አቅርበዋል።
አለ ምርምር እድገት ሊመጣ አይችልም። ምርምር ደግሞ ከሀገሪቱ ፍላጎት ጋር ሀገሪቱ ባስቀመጠቻቸው ግንባር ቀደም የሆኑ የምርምር አጀንዳዎች ላይ አተኩረን በጋራ ሆነን ኃይል አሰባስበን የሰው ኃይል፣ የገንዘብ አቅም፣ የምርምር infrastructure እነዚህን አሰባስበን ውጤት ድረስ እንዴት መሄድ እንዳለብን፣ ያደጉ ሀገሮች እንዴት በምርምር እንደሄዱ፣ ዛሬ የእውቀት ኢኮኖሚ የሚባል ደረጃ እንዴት እንደደረሱ፣ እኛም ጋር ደግሞ ብናሰባስባቸው ሌሎች የደረሱበት ለመድረስ በአጭር ጊዜ ውስጥ ምንድን ነው ማድረግ ያለብን ላይ ያተኮረ ነበር እኔ ያቀረብኩት ንግግር።
ፕሮፌሰር ጽጌን ጨምሮ በርካታ ምሁራንና ተመራማሪዎች በሀገር ውስጥና በዓለም አቀፍ ደረጃ በሚከናወኑ የምርምር ኮንፈረንሶች ላይ ተሳታፊ ከመሆን አልፈው ጥናታቸውን የማቅረብ እድሉን አግኝተዋል። ታዲያ እነዚህ በኮንፈረንሱ የሚቀርቡ ጥናቶች ተግባራዊነታቸው ውስንነት እንዳለበት ምሁራኑ ይናገራሉ።
ቢያንስ ወደ 25 አካባቢ ኮንፈረንሶች paper ኦችን አቅርቤያለሁ። ከ50 በላይ ኮንፈረንሶችን ተሳትፌያለሁ። ሀገር ውስጥም እንዲሁም ከሀገር ውጭም እንደዛው እና ብዙ እንትኖች research ኦች ተሰርተው ያው የመሬት የመውረዱ chance እኛ ሀገር ትንሽ የቀዘቀዘ ነው። ደግሞ ወደ ታች ወርዶ ካልሄደ የእኛ research መስራት ያን ያክል ለሀገራችንም ቢሆን ለ society ያን ያክል impact አያመጣም ብዬ አስባለሁ።
እስካሁን ያለፍንበት እንግዲህ ቅድም እንደጠቀስኩት በተበጣጠሰ መልኩ ነበር የምንሰራው እና አሁን ግን እንዲህ አይነት ጉባኤዎች የሚጠቅሙት ምንድን ነው? ሀሳብ ለመለዋወጥ፣ ልምዱን ለማካፈል እና ጥያቄዎች ይነሳሉ እና ከዚህ ወጣቱ አንዳንድ ሀሳቦች ይዞ ይሄዳል ወደ ላቦራቶሪ፣ ወደ ምርምሩ እና ከዛ አኳያ ሁል ጊዜ ኮንፈረንሶች፣ አውደ ጥናቶች የመሳሰሉት ነገሮች ጠቃሚ ናቸው።
በኮንፈረንሶች ላይ የሚነሱ ጠቃሚ ሀሳቦችን በማካተት ምርምሮችን ወደ ህብረተሰቡ የሚደርሱና ችግር ፈቺ የሚሆኑበትን መንገድ ማመቻቸት እንደሚገባ ምሁራኑ ገልጸዋል።
አንደኛ እነዚህ የኢንዱስትሪዎች ወይም ደግሞ የ research ኡን ውጤት የሚጠቀሙ አካላት በዩኒቨርሲቲዎች ላይ እምነት ሊያሳድሩ ይገባል። ያንን እምነት ካሳደሩ ዩኒቨርሲቲዎች የሚያመርቱትን እውቀት፣ የሚያመርቱትን ቴክኖሎጂ ወስደው ወደ ምርት ሊቀይሩ ይችላሉ። ሌላው በመንግስት በኩል መደረግ ያለበት በአብዛኛው የሚሰሩ research ኦች ወይም የምርምር ስራዎች በተሻለ ቴክኖሎጂ እንዲደገፉ በየተቋማቶች ውስጥ ያሉትን የዩኒቨርሲቲዎች ያሉትን የምርምር ላቦራቶሪዎች ወይም የምርምር ግብአቶች በትክክል ማሟላትና ለዚህ ትክክለኛውን ትኩረት ሰጥቶ መስራትን ይጠይቃል።
የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ያዘጋጀው አምስተኛው የጥናትና ምርምር ኮንፈረንስ የተለያዩ ምሁራን የመፍትሄ ሀሳቦችን ያስቀመጡበት ነበር።
ተመልካቾቻችን እንግዲህ ከዘገባው ተመልሰናል። ምርምር እንግዲህ የሰው ልጅ የህይወት አካል ነው። ብዙ ምርምሮች ይካሄዳሉ፣ በተለይ በከፍተኛ ትምህርት ተቋማት። ይህንን በተመለከተ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የምርምር ዳይሬክቶሬት ዳይሬክተር ናቸው ዶክተር ግርማ ጎንፋ እዚህ ስቱዲዮ ይገኛሉ። በተለይ በከፍተኛ ትምህርት ተቋማት ስለሚሰሩ ጥናትና ምርምሮች መጠነኛ ቆይታ እናደርጋለን። እንኳን ደህና መጡ።
አመሰግናለሁ።
እናመሰግናለን ስለመጡ። ቀደም ሲል የተከታተልነው ዝግጅትም አለ። ከዛ ባለፈ እንግዲህ በየከፍተኛ ትምህርት ተቋማት ውስጥ የሚሰሩ የምርምርና ጥናት ውጤቶች አሉና እነዚህ የምርምር ስራዎች እጅግ በርካታ ናቸው። እንደናንተ ዩኒቨርሲቲ እናንሳና የምርምርና ጥናቶች ወደ ማህበረሰቡ ወርደው ውጤት ማምጣት እንዲችሉ ምን አይነት ስራዎችን እየሰራችሁ ነው? በተጨባጭ በሰራችኋቸው በተሰሩ የምርምር ስራዎች የመጡ ውጤቶች አሉ ወይ?
በእኛ ዩኒቨርሲቲ ብዙ የምርምር ስራዎች እየተሰሩ ነው። ከውስጥም በሚደገፉ ባጀት ከውጭም በምናገኛቸው ባጀቶች እየተሰሩ ያሉ ፕሮጀክቶች አሉ። አሁን በቅርቡ ሁለት ፕሮጀክቶች አልቆ ለስራ ላይ ለማዋል የተዘጋጁ አሉ። እነኚህ ሁለት ፕሮጀክቶች በኮንፈረንሱ ላይም ቀርቦ ለአድማጭ ቀርበዋል።
እነሱ ያለቁ ፕሮጀክቶች ናቸው። ሌሎችም ስራ ላይ መንገድ ላይ ያሉ ፕሮጀክቶች አሉ። ወደ ህብረተሰቡ ወርደው የህብረተሰቡን ችግር ሊፈቱ የሚችሉ ፕሮጀክቶች አሉ።
ምናልባት ምን አይነት ስራዎችን ነው የምትሰሩት? ወደ ህብረተሰቡ እንዲወርዱ ማህበረሰብ ውስጥ ያለውን ችግር ለመፍታት በምን መልኩ ነው እንቅስቃሴዎችን የምታደርጉት?
ብዙውን ጊዜ ተመራማሪዎች የህብረተሰቡን ችግር ይለያሉ። ከዛ ተነስቶ proposal ያቀርባሉ። ዩኒቨርሲቲውን ድጋፍ ያደርጋል፣ ከውጭ ፈንድ ያፈላልጋል። ስለዚህ ተመራማሪው ስራውን ይሰራል። መጨረሻ ላይ ስራው ወደ ህብረተሰቡ ወርደው ችግር ይፈታል ማለት ነው።
ሌላው ዶክተር እንግዲህ የከፍተኛ ትምህርት ተቋማት እንደሚታወቀው የመማር ማስተማር፣ የጥናትና ምርምር እንዲሁም የማህበረሰብ አገልግሎት ዋና አበይት ከተቋቋሙባቸው ተግባሮች መካከል የሚጠቀሱ ናቸውና የአዲስ አበባ ሳይንስና ቴክኖሎጂ ወደ አምስት የጥናትና ምርምር እንደዚህ ኮንፈረንሶችን አዘጋጅቷል እና ምን ውጤት ተገኘ? በማህበረሰብ አገልግሎትም ሊሆን ይችላል፣ በግለሰቦች የሚሰሩ በውጭ አካላትም ትብብርም ሊሆን ይችላል። ምን አይነት ውጤት ተገኘ?
እንግዲህ ኮንፈረንስ ዋና ዓላማው አንደኛው በምርምር ላይ ብዙ ጊዜ የቆዩ ሰዎች ለጀማሪዎች ልምዳቸውን የሚያካፍሉት ነው የሚሆነው። አሁን በዚህኛው ኮንፈረንስም ብዙ ምርምር የሰሩ ሰዎችን ጋብዘን ልምዳቸውን እንዲያካፍሉ አድርገናል። ከዛ ውጪ የተሰሩ ምርምሮች ሰዎች ምርምራቸውን የሚያቀርቡበት ቦታ ነው የሚሆነው። ያም ተደርጓል። ሰው ምርምር ይሰራል። ከሰራ በኋላ ያቀርባል፣ ለሌሎች ተመራማሪዎች ያቀርባል። ስለዚህ ልምዱ ይገኝበታል ማለት ነው። ከዛ ውጪ አሁን ኢትዮጵያ ውስጥ ብዙ የድህረ ምረቃ ተማሪዎች እየበዙ ነው። እነሱም ያንን ልምድ የሚያገኙት ከዛ ቦታ ነው። Attend ያደርጋሉ። ምርምር እንዴት እንደሚሰራ፣ ሀሳቡ እንዴት እንደሚመጣ ከዛ ይማራሉ። ስለዚህ በእኛ ዩኒቨርሲቲም ብዙ የድህረ ምረቃ ተማሪዎች አሉ። እነሱ ያንን ኮንፈረንስ attend አድርገዋል፣ ልምድ አግኝተዋል። ከዛ ውጪ አንድ ሰው ምርምር ከሰራ አቅርቦ ያ ምርምር ትክክል መሆኑን ከሌሎች ተመራማሪዎች feedback ማግኘት አለበት። ስለዚህ ያም ከዛ ከኮንፈረንሱ ላይ ከሚገኝ feedback ይኖራል ማለት ነው።
ዶክተር፣ ምናልባት እንደው በከፍተኛ የትምህርት ተቋማት ውስጥ የሚሰሩ ብዙ የምርምርና የጥናት ውጤቶች አሉ። ብዙ ጊዜ ግን እነዚህ የምርምርና የጥናት ውጤቶች ምንም ለውጥ ሲያመጡ አንመለከትም፣ እምብዛም ናቸውና ለምን ይመስሎታል? እንደዚህ የሚሰሩ በተማሪዎች፣ በተመራቂ ተማሪዎች፣ በሌሎችም የሚሰሩ የምርምርና የጥናት ውጤቶች ውጤት ማምጣት እንዲችሉ ምንድን ነው መደረግ ያለበት? ለምንስ ነው ውጤት ማምጣት ያልቻሉት?
ብዙውን ጊዜ ምርምር መነሳት ያለበት ከህብረተሰቡ ችግር ነው። ተመራማሪ መጀመሪያ የህብረተሰቡን ችግር መለየት አለበት። ከዛ ተነስቶ ምርምሩ መስራት አለበት። ከዛ በኋላ በተመራማሪውና በህብረተሰቡ መካከል ደግሞ ያንን የሚያገናኝ ድልድይ ያስፈልጋል። ምክንያቱም ተመራማሪ ምርምሩ ሰርቶ shelf ላይ ማስቀመጥ የለበትም። ከዛ ወስዶ ስራ ላይ የሚያውል አካል መኖር አለበት። እኔ እየታየኝ ያለው አሁን ተመራማሪ ምርምሩን ይሰራል፣ ከዛ shelf ላይ ያስቀምጣል። ከዛ ላይ አንስቶ ወደ ህብረተሰቡ የሚያወርድ አካል ነው የጠፋው። እዛ ላይ መስራት ያለብን ይመስለኛል።
እዚህ ጋር ዶክተር ያው ደግሞ ከቅርበት አንጻር ለምሳሌ የሳይንስና ቴክኖሎጂ ጥናቶችን ስንመለከት አሁን በዚህ ሀገር ምናልባት የሚያስፈልግበት ሁኔታ ሊኖር ይችላል። የሮቦቲክ ቴክኖሎጂ በጣም የረቀቁ ምርምር ስራዎች ይሰሩና ወደ ታች ወደ አርሶ አደሩ ሊሆን ይችላል። በአብዛኛው የኢትዮጵያ factory ዎችን ስንመለከት labor intensive ናቸው፣ technology intensive አይደሉም። እና ቅርበት የሌላቸው ጥናቶች ይሰራሉ። እና ለምንድን ነው ከቅድሙ ጥያቄ ጋር ይገናኛል የጥናት ውጤቶች የሀገሪቱን ኢኮኖሚና ማህበራዊ እድገትን ተከትለው የማይሰሩት ለምንድን ነው?
ቅድም እንዳልኩት ነው። መጀመሪያ ከችግሩ ከተነሳን ችግራችን እናውቃለን። ኢንዱስትሪ ያለውን ችግር እናውቃለን። አርሶ አደሩ ያለበትን ችግር እናውቃለን። ከዛ ከተነሳን ከዛ ተነስተን ምርምር ከሰራን እነሱን ችግር እንፈታለን። ግን ምንድነው አሁን እየሆነ ያለው? ከ literature ወይ ከሆነ source ላይ ከዛ ችግር ይነሳሉ። በአካባቢ ላይ ስራ ላይ የማውለውን ነገር ይሰራል። ስለዚህ ያ የህብረተሰቡን ችግር አይፈታም ማለት ነው። ስለዚህ ዋናው ነገር መጀመሪያ የህብረተሰቡን ችግር መለየት አለብን። ከዛ ነው ምርምሩ መነሳት ያለብን።
ዩኒቨርሲቲ ኢንዱስትሪ linkage ኡ ምን ይመስላል አሁን?
በእኛ ዩኒቨርሲቲ የተሻለ ነው። የዩኒቨርሲቲ ኢንዱስትሪ linkage የእኛ motto የሚለው university for industry ነው የሚለው። ስለዚህ ከብዙ ኢንዱስትሪዎች ጋር እንሰራለን። እንደ አጋጣሚ ሆነው የእኛ ዩኒቨርሲቲ ኢንዱስትሪ ያለበት አካባቢ ነው ያለው። ከብዙ ኢንዱስትሪዎች ጋር ጥሩ ግንኙነት አለን።
ስለዚህ እነዚህ የምርምር ስራዎች ውጤት ማምጣት እንዲችሉ በአጠቃላይ እንደ ሀገር ምንድን ነው መደረግ ያለበት?
እንደ ሀገር ዩኒቨርሲቲ የሚሰራው ነገር አለ፣ መንግስት መስራት ያለበት አለ፣ ህብረተሰቡ መስራት ያለበት ነገር አለ። ዩኒቨርሲቲ ምርምር ይሰራል። መንግስት ያንን የተሰራ ምርምር ደግሞ ስራ ላይ የሚያውልበትን መንገድ ማመቻቸት አለበት።
ጥሩ፣ እንግዲህ ያው ሰፋ ያለ ነገር ነው። ሌላም ጊዜ በዚህ ጉዳይ ላይ ተጨማሪ ማብራሪያ ለተመልካቾቻችን የምናቀርብ ሆኖ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የምርምርና ጥናት ዳይሬክቶሬት ዳይሬክተር ዶክተር ግርማ ጎንፋ እዚህ ስቱዲዮ ተገኝተው ለሰጡን ማብራሪያ እናመሰግናለን። መልካም የስራ ቀን ይሁንልዎት።
አመሰግናለሁ።